ይህ ኢየሱስ የሚለው ስም ሁሌ ስለምንጠራው ሊቀልብን አይገባም። በጨለማው ዓለም ላይ ይህ ኢየሱስ የሚለው ስም እግዚአብሔር ያለ ልክ ከፍ ከፍ ካደረገው ጊዜ ጀምሮ እስካሁን ድረስ፣ ክርስቶስ እስከሚመጣበት ቀን ድረስ የጨለማው ዓለም በመንፈሳዊ ዓለም ላይ ከሚፈራቸው ትልቅ መሳሪያዎችና ዋነኛው መሳሪያ የናዝሬቱ የኢየሱስ ስም። ልክ ኢየሱስ ብላችሁ ስትጣሩ አንደኛው መንፈስ ቅዱስ ይንቀሳቀሳል። ሁለተኛው የትኛውም የጨለማ አሰራር እናንተን ያጎበጠ፣ እናንተን እየተዋጋ ያለ ስፍራ ይለቃል። ይህ ስም እኮ ከአለቃት፣ ከስልጣናት፣ ከጌቶች፣ ከኃይላት፣ በሰማይ በምድር ከምድር በታች ጉልበት ያለው፣ ጉልበት ሁሉ ለስሙ የሚንበረከክለት፣ ይህ ስም በተጠራበት ዲያብሎስ ሉሲፈር መቀመጥ አይችልም። የጨለማው ዙፋን ይናጋል። የበሽታ መሰረት ይደቃል። አንድ ሰው ጮሆ ኢየሱስ ብሎ ይጥራው። ሁላችንም መጽሐፍ ቅዱሳችንን ሐዋርያት ሥራ ምዕራፍ 2 ላይ ያለውን ቃል እናወጣለን። ከቁጥር 20 ጀምሮ ያለውን አነባለሁ። ፀሐይ ወደ ጨለማ ጨረቃም ወደ ደም ይለወጣሉ፣ የጌታን ስም የሚጠራ ሁሉ ይድናል። ደግሜ አነበዋለሁ። ፀሐይ ወደ ጨለማ ጨረቃም ወደ ደም ይለወጣል፣ የጌታን ስም የሚጠራ ሁሉ ይድናል። ሃሌሉያ። የጌታን ስም የሚጠራ ሁሉ ምን ይላል? ምን ይላል? የማንን ስም? እስቲ ኢየሱስ በሉ እስቲ። ድገሙ እስቲ። ይህ ኢየሱስ የሚለው ስም ሁሌ ስለምንጠራው ሊቀልብን አይገባም። በጨለማው ዓለም ላይ ይህ ኢየሱስ የሚለው ስም እግዚአብሔር ያለ ልክ ከፍ ከፍ ካደረገው ጊዜ ጀምሮ እስካሁን ድረስ፣ ክርስቶስ እስከሚመጣበት ቀን ድረስ የጨለማው ዓለም በመንፈሳዊ ዓለም ላይ ከሚፈራቸው ትልቅ መሳሪያዎችና ዋነኛው መሳሪያ የናዝሬቱ የኢየሱስ ስም። አሜን አሜን። በዚህ ስም የጨለማ ስራ ይፈርሳል። በዚህ ስም ሞት ይከለከላል። በዚህ ስም ውድቀት ይነሳል። በዚህ ስም ተራራ ደልዳላ ሜዳ ይሆናል። እስቲ በዚህ ስም ሰው የሆናችሁ፣ ከጨለማ ከሞት ከውድቀት የወጣችሁ ሰዎች ካላችሁ፣ ከአውሬው መንጋጋ የተረፋችሁ ካላችሁ ጭብጨባ አምጡለት ለዚህ ስም። የጌታን ስም የሚጠራ ሁሉ ምን ይላል ይላል? ለዚህ ነው ሐዋርያት ሥራ ምዕራፍ 4 ቁጥር 12 ላይ ሲናገር መዳን በሌላ በማንም የለም አለ። እንድንበት ዘንድ ከሰማይ በታች የተሰጠ ሌላ ስም የለም። የሚያድን ስም በሰማይ በምድር ከምድር በታች የናዝሬቱ የኢየሱስ ስም ብቻ ነው። እስቲ ለአንድ ሰው ላጠገባችሁ ላለው ሰው ይህን መልእክት ንገሩት። የሚያድን ስም በሉ የናዝሬቱ የኢየሱስ ስም ብቻ ነው በሉት። የማን ስም? ሃሌሉያ። ዛሬም ብዙዎችን ከጨለማ ወደ ብርሃን የሚያመጣ፣ በሽታን ከላያቸው ላይ የሚገፍ፣ እስራትን የሚበጥስ፣ የወደቁትን የሚያነሳ፣ የሞቱትን የሚቀሰቅስ ሌላ ስም የለም። የናዝሬቱ የኢየሱስ ስም ብቻ ነው። አሁን ይህን ቃል እየተናገርኩ ብዙዎቻችሁ ታውቁታላችሁ። ነገር ግን ዛሬም ታሪካችሁን የሚቀይረው የኢየሱስ ስም እንደሆነ ልታምኑ ይገባል። ብዙ ሰው በልማድ የሆነ ነገር ሲደርስበት የወዳጁን ስም ወይ አባቱን ወይ እናቱን ስም ይጠራል። እንትና ድረስ ይላል። ወይ እንቅፋት ሊመታው ሲል ይሆናል። የሆነ ስፍራ ላይ የሆነ situation ሲፈጠር ጠርታችሁ ታውቃላችሁ? አታውቁም? የሰውን ስም እንጠራለን። በዛ ቅጽበት ግን ያ ሰው ይደርሳል እንዴ? አጠገባችሁ ሆኖ እንኳን እንቅፋት ሲመታችሁ ስሙን ብትጠሩት ላያድናችሁ ይችላል። የሰማችሁኝ ነው? የጠራችሁት ስም ሰውየው በሌለበት ቦታ ያንን ሰው ጠርታችሁ ያ ሰው ከገባችሁበት ነገር ሊያወጣችሁ አይችልም። የናዝሬቱ የኢየሱስ ስም ግን በእናንተና በሞት መካከል አንድ እርምጃ ቀርቷችሁ እያለ የሚረዳ የሚያግዝ በቀኝ በግራ ከፊት ከኋላ በሌለበት ስፍራ ላይ ኢየሱስ ብላችሁ ስትጠሩ እናንተን ለማዳን እናንተን ለማገዝ ጣልቃ ይገባል። አንድ ሰው እስቲ ዛሬ እንዲረዳኝ እፈልጋለሁ፣ ጣልቃ እንዲገባ እፈልጋለሁ የሚል ሰው ጮሆ ኢየሱስ ይበል። ድገሙ እስቲ። ዳዊት ሲናገር እንደዚህ አለ፣ መክበብንስ ከበቡኝ፣ ነገር ግን በእግዚአብሔር ስም ምን አልኳቸው አለ፣ አሸነፍ። ንብ ማርን እንደሚከብ ከበቡኝ፣ የአምላኬን ስም ስጠራ ግን አሸነፍኳቸው። ሃሌሉያ። ይህ ስም ሲጠራ መንፈሳዊ ዓለም ላይ የሚሆን ነገር አለ። ሁለት ነገር ልንገራችሁ እስቲ። ሁለት ነገር ይሆናል በሉት አጠገባችሁ ያለውን ሰው።
የኢየሱስ ስም ሲጠራ ሁለት ነገር ይሆናል በሉት። ዛሬ በአንተም ላይ ሁለት ነገር ይሆናል በሉት። እስቲ ኢየሱስ ብላችሁ ተጣሩ። ይህ ስም የማይሰለች ስም ነው። ይህ ስም በሰማይ በምድር ከምድር በታች ስልጣን ያለው ስም ነው። በዚህ ስም የማይነቀል በሽታ የለም፣ የማይወገድ ጨለማ የለም። ልክ ኢየሱስ ብላችሁ ስትጠሩ የመጀመሪያው የሚሆነው ያ ስም በተጠራበት ቦታ የስሙን አብሮነት ለመግለጥ መንፈስ ቅዱስ ይገኛል። አንድ የሚያምን ሰው አሜን ይበል። ልክ ኢየሱስ ብላችሁ ስትጣሩ በሞትና በእናንተ መሃል አንድ እርምጃ በቀረበት ሁኔታ ላይ ኢየሱስ ብላችሁ ስትጣሩ በዛ ስፍራ የሚገኘው መንፈስ ቅዱስ ነው። ስለዚህ ሁል ጊዜ በእምነት አለመሆናችሁ ይህ ስም እንደሚያስመልጥ አምናችሁ በስሙ ላይ ተደግፋችሁ ኢየሱስ ብላችሁ ስትጣሩ አንደኛው የሆነው መንፈስ ቅዱስ ይንቀሳቀሳል፣ በዛ ስፍራ ይገኛል። ሁለተኛም የሆነውን ልናገር። አንደኛም የሆነው ማን ይገኛል? ማን ይንቀሳቀሳል? በሉት እስቲ። የመጨረሻ መንፈስ ቅዱስ ደግሞ ክርስቶስን ከሙታን ያስነሳ የትንሣኤ መንፈስ ነው። የሌለውን ወደ መኖር የሚያመጣ ለሙታን ሕይወትን የሚሰጥ መንፈስ ነው። ሃሌሉያ! ዛሬ በጉዳያችሁ ላይ የኢየሱስን ስም እየጠራን ስናውጅ መንፈስ ቅዱስ በእናንተ ሕይወት ላይ ጣልቃ ይገባል። ሁለተኛውም የሆነው በሕይወታችሁ ላይ የከበደው፣ በሕይወታችሁ ላይ የተቀመጠው ወይም በፊት ለፊታችሁ ያለ ሞት ወይም የጨለማ አሰራር ከዙሪያችሁ መበተንና ስፍራ መቀየር ይጀምራል። ልክ ኢየሱስ ብላችሁ ስትጣሩ አንደኛው መንፈስ ቅዱስ ይንቀሳቀሳል። ሁለተኛው የትኛውም የጨለማ አሰራር እናንተን ያጎበጠ እናንተን እየተዋጋ ያለ ስፍራ ይለቃል። ማን ነው ዛሬ ከህይወቴ ላይ ስፍራ እንዲለቅ የምፈልገው ነገር አለ የሚል ሰው እስቲ እጁን ያሳየኝ። ሐዋርያቶች ሐዋርያት ሥራ ምዕራፍ 3 ላይ መንፈስ ቅዱስን ከተቀበሉ በኋላ የመጀመሪያውን አገልግሎታቸውን አገልግለው ብዙ ሺህ ሰው ከዳነ በኋላ በሁለተኛው አገልግሎታቸው በ9 ሰዓት ወደ ቤተ መቅደስ ይሄዱ ነበር ይላል። በ9 ሰዓት ወደ ቤተ መቅደስ ሄደው ልክ ቤተ መቅደስ ሲደርሱ መልካም በምትባለው በር ደጃፍ ላይ አንድ ሽባ አገኙ። ይህ ሽባ ከተወለደ ጀምሮ መንቀሳቀስ አይችልም። እነዚህ ሰዎች አንድ ነገር በርቶላቸዋል። የናዝሬቱ የኢየሱስ ስም የማይፈታው ሰንሰለት፣ የማይፈውሰው በሽታ እንደሌለ ገብቷቸዋል። በዛ እስራት ውስጥ ያለው ሰው ጋር ሄዱና እንደዚህ አሉ፣ ትኩር ብለህ እኛን ተመልከት። ከዛ ምን አሉት? አንተ ሰው በናዝሬቱ በኢየሱስ ክርስቶስ ስም ተነስና ተነስና። አንድ ሰው ጮሆ አሜን ይበልስ። ተነስና ምን በል? 40 ዓመት ሙሉ የነበረ ከባድ የተባለ እግሩን ያሰረ እንዳይንቀሳቀስ ያደረገው ከሰው በታች ያደረገው የናዝሬቱ የኢየሱስ ስም ሲጠራ የማይነሳ በሽታ የማይነሳ ጨለማ ስለሌለ ያ ሰው እግሮቹ እንደገና ሰርተው መመላለስ ጀመረ። ምን እንደሆነ ታውቃላችሁ? በዛ ሰዓት ላይ መጀመሪያ ኢየሱስ ስም ሲጠራ ያን ሰው ለመፈወስ የእግዚአብሔር ኃይል ተገለጠ፣ መንፈስ ቅዱስ ተገለጠ። ሁለተኛ የሆነው ሽባ አድርጎ እግሩን ያሰረው በሽታ ለቆ ሄደ። አጠገባችሁ ያለውን ሰው የናዝሬቱ የኢየሱስ ስም በሉት። ድገሙና በሉት እስቴ። ዛሬ በሉት ነፃ ያወጣል በሉት። ዛሬ በሉት ለማመን የሚከብድ ነገር ባንተ ህይወት ላይ ያደርጋል በሉ። ወይኔ የሚያምኑ ሰዎችን አያለው። ዛሬ ስሙ ሲጠራ ነገራቸው ተለውጦ ጨለማ ከላያቸው ላይ ተነስቶ። የተነሳሁበት ቃል የጌታን ስም የሚጠራ ይድናል ሲል እንኳን ከመንፈሳዊው ሞት የሚድኑ ሰዎች ይህ የምታዩት ፀሐይ ሲጨልም እንደገናም ደግሞ ጨረቃ ወደ ደም ሲለወጥ ምድር በአንድ ጊዜ ስትጠፋ ጨለማ ምድርን ሲሸፍን ድቅድቅ ጨለማ አሕዛብን ሲወርስ የናዝሬቱ የኢየሱስን ስም የሚጠሩ ግን ይድናሉ። አማሃታዳላ ቬዳ ካያስ ይድናሉ። ሞት አያገኛቸውም። ጨለማ አያገኛቸውም። ውድቀት አያገኛቸውም። ዛሬ አንድ ሰው የጌታ ስም ጣልቃ ይግባልኝ የሚል ሰው ላይ በጌታ በኢየሱስ ስም አውጃለሁ። አሁን ኢየሱስ በሕይወታችሁ ላይ ጣልቃ ይገባል። ጣልቃ ይገባል።
የከበባችሁ ሞት ይበተናል። ሰዎች አበቃ ባሉት፣ ሰዎች ሞተ ባሉት፣ ሰዎች ተቆረጠ ባሉት፣ ሰዎች አይሆንም ባሉት የናዝሬቱ የኢየሱስ ስም ሲጠራ ጣልቃ ይገባል። እስቲ ስንት ጊዜ በዚህ ስም ከሞት የተረፈ ሰው አለ እዚህ? ዛሬም ታመኑት፣ ይህንን ስም ትጠራላችሁ። ሃሌሉያ። በብዙ challenge ውስጥ ያሉ ሰዎች challenge ኣቸው በሰከንድ ውስጥ ዛሬ ይበተናል። ይህ ስም እኮ ከአለቃት፣ ከስልጣናት፣ ከጌቶች፣ ከኃይላት ሻና ቫሃታዳ በያካያስ በሰማይ በምድር ከምድር በታች ጉልበት ያለው፣ ጉልበት ሁሉ ለስሙ የሚንበረከክለት ይህ ስም በተጠራበት ዲያብሎስ ሉሲፈር መቀመጥ አይችልም። የጨለማው ዙፋን ይናጋል። የበሽታ መሰረት ይደቃል። አንድ ሰው ጮሆ ኢየሱስ ብሎ ይጥራው። Right now እየጠራችሁ በዚህ ስም ውስጥ ዘይት ያልፋል፣ ኃይል ያልፋል፣ ፈውስ ያልፋል። እኔ አውቀዋለሁ። አሁን ከውስጥ አምነው የሚጠሩ ሰዎች ሲጠሩት እኔ ጋር የሚሰማኝ ነገር አለ። እኔ ባልጠራው ራሱ እዚህ ጋር ሆኜ ታዳላ ቬና ካያስ አንድ ሰው ካለበት ከፍርሃት መንፈስ ወጥቶ በእምነት ይህንን ስም ዛሬ ሲጠራ በቤቱ ዙሪያ ያሉ የጨለማ ኃይላት ይወድቃሉ። በገባበት ቦታ ኢየሱስ ብሎ ሲጠራ የጨለማ ዙፋን ይወድቃል። የአውሬው መሰረት ይፈርሳል። አንድ ሰው በምድሪቱ ላይ ኢየሱስ ብሎ ያውጅ እስቲ። ሁሌ ስለጠራኸው የሚለመድ ስም አይደለም። ይህ ስም ያለው authority፣ ይህ ስም ያለው ስልጣን ከሰው አይምሮ በላይ ነው። ከኛ በላይ የጨለማው ዓለም ያውቀዋል በዚህ ስም ውስጥ ያለውን ኃይልና ብርታት። ማዲያ ታላቬና ካያስ እውነቴን ነው የምላችሁ። አሁን በዚህ ሰዓት ይህንን ስም በእምነት ስትጠሩት ጨለማው ዓለም 20 ዓመት በ20 ዓመት የገነባው ዙፋን እየፈረሰ ነው ያለ። በእናንተ ሕይወት ላይ ለዓመታት የተሟረተ በሰከንድ እየፈረሰ ነው። በዚህ መረዳት ስትገባ በሕይወት ማንም አይቋቋምህም። ጠላትህ ሞትን አውጆ ሊሆን ይችላል። ስትገባ ኢየሱስ ትላለህ። ኤላ ሻዳቫሃ ታላኒያ ካያስ ይኸው ያንተ ረጅም ሰዓት መጾም፣ ያንተ ረጅም ሰዓት መጸለይ አይደለም። በስም ውስጥ ያለው ኃይል ካመንክ በሰከንድ ውስጥ ታሪክን ይቀይራል። አንዳንድ ሰው ሁሌ ስሰብክ ሰምቶ ሊሆን ይችላል። የኢየሱስን ስም ሁሌ ዛሬም ይሄን ነው እንደሚሰብከው። ሌላ ርዕስ፣ ሌላ የሚሰበክ ስብከት በዚህ ሰዓት ቢኖር ያንተን ነገር ሊፈታው አይችልም። ሊፈታው የሚችለው አንደኛውና ብቸኛው የናዝሬቱ የኢየሱስ ስም ነው። የሚያምኑ ሰዎች እኮ ቢኖሩ ኢየሱስ ብለን አውጀን ብንጨርስ ጌታ ምስክሬ ነው የምላችሁ ተራራው ሁሉ ደልዳላ ሜዳ ሆኗል። ነገር ግን ለሰው የሚያነጋግር ነገር በናዝሬቱ በኢየሱስ ስም ይሆናል ዛሬ። እስቲ ዛሬ ይሆናል በሉ። ድገሙ እስቲ። ዲያብሎስ በጨለማው ዓለም ላይ የሚፈራቸው ትልቁ መሳሪያ የናዝሬቱ ኢየሱስ ስም ነው። ይኸውላችሁ አንድ ሰው እየሰረቀ እያለ ብታገኙት፣ ሌባ እየሰረቀ እያለ ብታገኙት፣ የሆነ ነገር እየሰረቀ የሆነ ነገር እየወሰደ ብታገኙት፣ ፖሊስ ሳይመጣ ያንን ሌባ ፖሊስ መጣ ብትሉት ዘና ብሎ መስረቁን አይቀጥልም። ልክ ነኝ? ልክ ነኝ? ልክ አይደለሁም? እንደው ትንሽ አይምሮን የሚያመው ሌባ ካልሆነ በስተቀር ማለት ነው። እንግዲህ ፖሊስ መጣ ስትሉት ችግር የለም ያግዘኛል ይላችኋል። ስለዚህ ወዲያውኑ ፖሊሱን ሳያይ የቱ ጋ ነው፣ ወዴት ነው፣ ወደ ቀኝ ነው፣ ወደ ግራ ነው ሳይል መሸሽ ነው የሚጀምረው። ሰይጣን ዲያብሎስም እንደዚህ ነው። አይደለም ኢየሱስ ራሱ ተገኝቶ ስሙ ሲጠራ ታራዲያ ካያስ አይደለም ኢየሱስ በሙሉ ክብሩና ማንነቱ ተገልጦ ይቅርና ስሙ ሲጠራ የለም ዲያብሎስ። አጠገባችሁ ታምናለህ ወይ በሉት። ድገም ውስጤ የመጨረሻ አሁን በምናገረው ቃል መረዳት ውስጥ ስንሆን የማይቻል ነገር የለም። ለመሰላችሁ ብዙ ሰው በዚህ መረዳት ስለማይጠራው 30 ጊዜ ኢየሱስ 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 40 ጊዜ ሊል ይችላል።
ነገር ግን በምን አይነት መረዳትና እውቀት ነው መጥራት ያለብን? ሲጠራ ተራራን ደልዳላ ሜዳ እንደሚሆን፣ ሲጠራ እናንተ ላይ ያለው ችግር እንዳዋራ እንደሚራገፍ፣ ይህንን ካመናችሁ በላያችሁ ላይ ኢየሱስ ብላችሁ ተጣሩ ውስጥ። በዛ መረዳትና በዛ እምነት ስትጠሩት አሁን ዛሬ ይዛችሁት የመጣችሁት ችግር ገና ቤት ገና ሲመጣ፣ ገና ከወራት በፊት ወደ ህይወታችሁ ሲመጣ አባራችሁት ነበር። በጌታ ፍቅር ቻው ኢየሱስ ብላችሁ ማለት ነው። ማን ነው ከዚህ ሲሄድ ዳግም ወደዚህ ሲመለስ ሌላ ችግር ይዞ ሳይሆን በቤቱ ሲገባ ይህንን ስም እየጠራ በቤተሰቡ ላይ ያለውን ችግር የሚነቅል? ለምን አሜን አትሎም? ለምን አሜን አትሎም? ያመኑት እነዚህ ምልክቶች ይከተሏቸዋል። በስሜ ምን ያወጣሉ? አጋንንትን በሽታንም ያወጣሉ ማለት ነው። ሃሌሉያ። ያስጨነቃችሁ ነገር ዛሬ ይወጣል፣ ለቆ ይሄዳል። ድንኳን ውስጥ ያላችሁ ለቆ ይሄዳል፣ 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 ይሄዳል። በኢየሱስ ስም ይሄዳል። አሜን የሚል ሰው ለዚህ ስም እልልታ ጭብጨባ ያምጣለት። ሐዋርያው ጳውሎስ ጌታ ስለዚህ ስም ስለገለጠለት ስለ ራሱ ስም እንዲህ አለ። ፊልጵስዩስ ምዕራፍ 2 ላይ እና ኤፌሶን ምዕራፍ 1 ላይ መልእክትን ሲያስቀምጥ እንዲህ አለ። ኤፌሶን ምዕራፍ 1 ቁጥር መጨረሻው ላይ ሲናገር ክርስቶስን ከሙታን ያስነሳው የትንሣኤ መንፈስ ስለሱ አወራና እንዲህ አለ። ክርስቶስን ከሙታን ሲያስነሳው ከአለቅነት፣ ከስልጣናት፣ ከጌቶች፣ ከኃይላት በላይ አሁን ባለው ዓለም ብቻ ሳይሆን ሊመጣ ባለው ዓለም ላይም ከሚጠራው ስም በላይ ስምን ሰጠው ይላል። በዚህኛው ዓለም ብቻ ሳይሆን በዛኛው ዓለም። ለዚህ ነው ይህ ስም ያለ ልክ ከፍ ከፍ ስላለ አጋንንት ስታወጡ በመንፈስ ቅዱስ ስም በእግዚአብሔር ስም አይደለም የምትሉት። አጋንንት የሚወጣው በማን ስም ነው? ጥሩት ኢየሱስን። ፊልጵስዩስ ምዕራፍ 2 ላይ ሲናገርም እንደዚህ አለ። በሰማይ በምድር ከምድር በታች ያሉት ሁሉ ለዚህ ስም፣ ጉልበት ሁሉ ለዚህ ስም ይንበረከካል በሉ። ይህ ስም ከስሞች ሁሉ በላይ እንደሆነ ተናገረ። አሜን አሜን። ጉልበት ያለው ሁሉ ምን ይላል? ወደ ታች እጃችሁን አድርጉና ይንበረከካል በሉ እስቲ። በሽታው ምን ይላል? ጨለማው፣ ጭንገፋ፣ ሞት። አንዳንዶቻችሁ ይዛችሁ የመጣችሁት በሽታ ስም አለው። HIV ተብሎ ካንሰር ተብሎ ወጥቶለታል። ስም አለው፣ መጠሪያ ስም አለው። የናዝሬቱ ኢየሱስ ከስሞች ሁሉ በላይ ነው ሲል የትኛውም የበሽታም ኃይል ስም ያለውም ጉልበት አለኝ የሚለውም ሁሉ ይንበረከካል ማለት ነው። ጉልበት ሁሉ ለስሙ ይንበረከካል ሲል ለምሳሌ አሁን አንዳንድ ሰው ያለበት ችግርና በሽታ ጉልበት አለው። በሽታ ጉልበት አለው። ይሄ አይካድም። በሽታ ምን አለው? ጉልበት ስላለው ነው እንጂ አሁን ያቺ ሴት ተነስታ መራመድ ትፈልጋለች። ላዩ ላይ ግን ያ ክፉ መንፈስ በሽታ ስላስቀመጠ መራመድ አትችልም። አንዳንድ ሰው ሽባ ሆኖ ጠዋት ተነስቶ ሄዶ እንደ ድሮ መስራት ይፈልጋል፣ ግን መስራት አይችልም። ለምን ሲባል ሽባ ስለሆነ። ስለዚህ you see ጉልበት ስላለው ሰውየው ማድረግ የማይፈልገውን እንዲያደርግ ያደርጋል። ወጥቶ መስራት የሚፈልገውን ቁጭ እንዲል ያደርገዋል። አንዳንድ ሰው ደግሞ በተለያየ አይነት መንገድ ጉልበት አለኝ የሚለው ነገር ሁሉ የተቆጣጠረው ሰው አለ። ስለዚህ ጉልበት ሁሉ ለስሙ ይንበረከካል ሲል ያ ጉልበት ያለው በሽታ ከኔ ጋር ናችሁ? ያ በእናንተ ሕይወት ላይ የተነገረው ሟርት ሊሆን ይችላል። ከእግራችሁ በታች በናዝሬቱ በኢየሱስ ስም ይንበረከካል፣ ይንበረከካል። ቀኝ እጅ ይነሳና የተዘጋጀ ሰው ኢየሱስ ብሎ ይጣራ። ውጭ ዝናቡ ጋር ያላችሁ ኢየሱስ ብላችሁ ተጣሩ እስቴ። አሁን ነገራችሁ እየተፈታ ነው ያለው። ለዚህ ስም እልልታ ጭብጨባ ይሆንለት። የመጨረሻ ጥያቄ፣ አጠገባችሁ ያለውን ሰው ታምናለህ ወይ በሉት። ምን ብሎ መለሰ?